ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች፣ እንግዲህ አሁን ዛሬ ይዤላችሁ የመጣሁት OBS Studio የሚባል ሶፍትዌር አለ። እሱ ማለት ይሄ ነው። OBS Studio ማለት እዚህ ጋር እንደሚታየው እስቲ ላሳያችሁና OBS Studio ማለት ይሄ ሶፍትዌር ነው። ብዙ ሰው ይጠቀምበታል። ይሄ ማለት ነው። እሱን ለማሳየት ነው። እሱን እንከፍታለን። መጀመሪያ ሶፍትዌሩን እናወርዳለን። በጣም የሚጠቅማችሁ ሶፍትዌር ነው። ለ live stream ለፈለጋችሁት ነገር መጠቀም ትችላላችሁ። እንደዚህም live ገብታችሁ ለማውራት ከ YouTube ኣችሁ ጋር ቀጥታ automatically ነው የሚገናኘው፣ login ተደርጎ ከሆነ ማለት ነው። በዚህ ነው live የምትገቡት። እንዴት ነው? መጀመሪያ resource ኡን add እናደርጋለን። ለምሳሌ እኔ ያስገባሁት ናቸው እነዚህ። እስቲ ሁሉንም ላጥፋውና ላሳያችሁ፣ ወይም በቃ እዚህ ላይ ይቀመጥና ሌላ additional አስገባው። Plus የሚለው button አለች እዚች ጋር። Plus የሚለው button እዚች ጋር አለች። እሷን click እናደርጋለን። Click ስናደርገው የፈለግነው icon ኦችን add ማድረግ እንችላለን። Audio input ማድረግ እንችላለን። Audio output ኡን መምረጥ እንችላለን። Resource ኡን እንመርጣለን ማለት ነው። እዚህ ጋር ለምሳሌ ይሄንን audio input ኡን በ mic ነው ወይስ በኮምፒውተራችሁ ነው record የምታደርጉት? እሱን እንመርጣለን። ከፈለግን እሱን add እናደርጋለን። Add እናደርግና audio input capture for ነው የሚለው፣ okay እለዋለሁ። ወይም ሌላ ስም መስጠት እችላለሁ። Okay አድርጌ እወጣለሁ። እዚህ ጋር እንደምታየው አውዶን እየተቀበለ ነው ማለት ነው። የኔ ከውጭ የሚመጣውን አውዶ የኔን አውዶ እየወሰደ ነው ማለት ነው። ከፈለግኩኝ እሱንም አውዶውን ማስገባት ካልፈለግኩኝ disable አድርጌ አጠፋዋለሁ። እኔ ማወራውን totally ያጠፋል ማለት ነው። እሱን on ማድረግ ሲፈልግ ደግሞ እሱን on አደርገዋለሁ። ይሄ የ audio input ነው። ሌላውም ማስገባት እችላለሁ ማለት ነው። እዚህ ጋር ወጥቼ ሌላ በ speaker ምናምን ማውጣት እችላለሁ። ይሄ ደግሞ display screen የሚል ነው። Display screen ማለት የኮምፒውተራችሁን ወይም screen ኣችሁ record የሚደረገውን እሱን ለማስገባት ነው። እሱንም ከፈለኩኝ እንደዚህ ስም ሳልቀይረው ወይም ሌላ ስም ቀይሬ okay እለዋለሁ። የ screen ን record ይወስዳል ማለት ነው። እዚህ ጋር እንደሚታየው እኔ የምሰራውን totally የ screen ኑን ይወስዳል ማለት ነው። እዚህ ጋር እንደምታየው የውጭውን screen እያሳየኝ ነው። እንደዚህ አድርጌ የ screen record ማድረግ ከፈለግኩኝ በዚህ መንገድ እጠቀማለሁ ማለት ነው። Audio display screen የሚለው ለዚህ ነው የሚጠቅመኝ ማለት ነው። እዚህ ጋር ብናየው እዚህ ጋር ይገባል እሱ፣ እነዚህ ናቸው ማለት ነው። ሌላ ይሄ ነው። እዚህ ጋር እንደምታዩት ነው። Display capture የሚለው የ screen ኣችን ነው። አንድ resource አስገባን። ሌላ plus እናደርጋለን። ሌላውን ማስገባት ከፈለግነው ለምሳሌ ሎጎአችን ማስገባት ብንፈልግ፣ ሎጎ ማስገባት ብንፈልገው image የሚለውን እንመጣለን። Image ብለን ከየት እናስቀምጥ ነው? ከኮምፒውተራችን የሆነ ቦታ folder ከፍተንለት በዛ ሎጎውን እናመጣለን። ለምሳሌ ሎጎ እዚህ ውስጥ እንፈልግና የራሴን ሎጎ ላምጣው። ሎጎን አመጣዋለሁ። ሎጎውን ደግሞ ማምጣት ብቻ ሳይሆን እንግዲህ እንደዚህ አራት ማዕዘን ነው ያደረገው። አራት ማዕዘኑን ደግሞ ከፈለግኩኝ ወደ circle መቀየር እችላለሁ። እሱም ከኢንተርኔት ማውረድ እንችላለን። Shadow፣ circle shadow የሚባል አለ። እዚህ ጋር ላሳያችሁ። እነዚህ ሁለት web camera circle እና circle ያደርገዋል ማለት ነው። ይሄ ደግሞ በጀርባው በሎጎ ወይም ያስገባችሁት image ጀርባ shadow ይፈጥርልናል ማለት ነው። እኔ አሁን ይሄንን web camera circle ኡን አስገባዋለሁ። እዚች ጋር መጥቼ ሎጎ ጋር መጥቼ right click አደርገዋለሁ። Right click filter የሚለውን እመርጣለሁ። Filter የሚመስል እዚህ ጋር plus የሚለውን ምልክት ችን plus ዋን እመርጣለሁ። Plus image mask ወይም blend የሚለው አለ። Image mask የሚለውን እመርጣለሁ። ከዛን okay። እሱን ካስገባ በኋላ እንግዲህ ያለው እንትኑ ማምጣት አለብኝ።
Web camera circle ኡን አመጣለሁ ማለት ነው። ቅድም ያሳየኋችሁ circle የሚለው ውስጥ ነው ያስቀመጥኩት። ይሄንን አመጣዋለሁ። Web camera circle የሚለው አለ። Open አረግና open ካረኩኝ በኋላ እንግዲህ መጥቶልኛል። እዚህ ጋር ገብቷል። እዚህ ጋር type የሚለው ውስጥ ገብቼ መምረጥ አለብን circle እንዲያደርግልኝ። Alpha mask፣ alpha channel የሚለውን መርጠዋለሁ። አያችሁ circle አረገ ማለት ነው። ቅድም ያስገባሁት አራት ማዕዘን ነበረ። እሱን በምፈልገው ቦታ minimize አድርጌ አስቀምጠዋለሁ ማለት ነው። ሎጎውን አመጣሁት። እንደዚህ አድርጋችሁ የራሳችሁንም ፊታችሁ እንዲታይ እሱንም እናስገባለን። እንደዚህ circle አድርገን እናስገባለን። ይሄ logo display screen እንዴት እንደሚደረግ አውዶ እንዴት እንደገባ አይታችኋል። ሌላ ተጨማሪ resource ንም እናስገባ። እሱ አሁን ለምሳሌ ደግሞ ከፈለጋችሁት የሆነ ቪዲዮ record ተደረገ ወይም ሰርታችሁ የጨረሳችሁትን ቪዲዮ live ማስተላለፍ ከፈለጋችሁ ወይም እሱ ላይ reaction መስራት ከፈለጋችሁ ቪዲዮውን ይዤ አምጥቼ እዚህ ጋር ማስገባት እችላለሁ ማለት ነው። እንደዚህ ይሄ በዚህ በ resource ገብቼ resource ደግሞ የሆነ ቪዲዮ እንደዚህም ይዛችሁ የፈለጋችሁትን ቪዲዮ እዚህ ላይ drop ማድረግ ትችላላችሁ። ችግር የለም። ለምሳሌ ይሄንን ቪዲዮ እዚህ ላይ አምጥቼ እንደዚህ drop ማድረግ እችላለሁ። እሱ ላይ reaction መስራት ይቻላል ማለት ነው። አሁን ሌላ resource አስገብቼ የማሳያችሁ እንዴት የፊታችን ለራሳችን እንዴት ገብተን ቪዲዮ ላይ ማውራት እንደምንችል video capture የሚለው አለ። Video capture እመርጣለሁ። Video capture መርጬ video capture device 3 ነው። Okay ያደርጋለሁ። እንደሚታየው እዚህ ጋር አስገብቷል ማለት ነው። የኔን ፊት ያስገባል። ከፈለኩኝ ይሄንን circle አደርገዋለሁ ማለት ነው። ይሄንን አሁን መጀመሪያ okay በለውና ይሄንን የፈለኩት ቦታ minimize አድርጌ ያስቀምጠዋለሁ። ለራሴ ገብቼ እንደዚህ ማውራት እችላለሁ ማለት ነው። የኔን ፊትም ያስገባል ማለት ነው። ይሄንን ቅድም circle እንዳደረግነው እቺንም circle አድርጌው ማስተካከል እችላለሁ። እዚህ picture ኡ ላይ right click filter filter የሚለውን ከመረጥኩኝ በኋላ እዚች ጋር plus የሚለው አለ። Plus የሚለውን መርጠዋለሁ። Image mask okay። እንግዲህ ቅድም እዚህ ጋር circle የሚለውን web circle የሚለውን አመጣዋለሁ። ከዛን እዚች ጋር ገብቼ type የሚለውን ጋር ገብቼ alpha mask የሚለውን መርጠዋለሁ። Cancel አድርጌ እወጣለሁ። የሰራሁት በዚህ right click ቀይዋ ላይ ነው መስራት ያለብኝ። Plus image ከዛን alpha circle ሆነ ማለት ነው። Picture ኡ circle አደረገልን ማለት ነው። እንደዚህ ነው የራሳችን picture ም circle ማድረግ የምንችለው። OBS በቀላሉ አውዶንም የፈለጋችሁትን አውዶ ማስገባት ትችላላችሁ። በመሀል classical ማስገባት ከፈለጋችሁ እንደዚህ አስገብታችሁ ትጠቀማላችሁ ማለት ነው። በጣም የሚጠቅማችሁ application ነው። ለ YouTube እንደዚህ የሚጠቀሙ ሰዎች በጣም ይጠቅማቸዋል። ይሄንን ከተጠቀማችሁ የፈለጋችሁትን ቪዲዮም ደግሞ አምጥታችሁ እዚህ ላይ drop አድርጋችሁ እሱ ላይ reaction መስራት ይቻላል። ለምሳሌ አሁን አንዱን አምጥተን በመሀልም እያቆማችሁ የፈለጋችሁትን ነገር እንደዚህ ቪዲዮውን አመጣዋለሁ። ቪዲዮውንም እያጫወትን ምናምን ለራሳችንም በዛ ላይ ደግሞ አሁን ይሄንን cover እንዳያደርገን መጀመሪያ picture ኣችን order እናደርጋለን። እዚህ ጋር resource ኡ ጋር ለምሳሌ እዚህ ጋር የመጣሁት ቪዲዮ እዚህ ኮንፈረንስ ነበር የሚባለው። የኔ picture ግን እዚህ ጋር ሁለተኛ ላይ ነው ያለችው። ፊት ለፊት ላይ እንዲሆን picture ኣችን አሁን እንደዚህ ይሄንን screen ማስተካከል ቢሞክር ፊቴን ይሸፍናል። ቪዲዮ ፊቴን እንዳይሸፍን ግን ማድረግ አለብኝ። Order እንደምታዩት እዚህ ጋር ሸፈነ ፊቴን። ይሄንን picture እዚህ ጋር መጥቼ ወደ ላይ ያወጣዋለሁ። አሁን ይሄንን ቪዲዮ screen ሙሉ screen ባረገው የኔን ፊት አይሸፍንም ማለት ነው። ለምሳሌ እዚህ ጋር እንደዚህ ማለት ነው። በቀላሉ እዚች ጋር resource ኡ ጋር ነው ማለት ነው order የምታደርጉት። ፊታችሁ ፊት ለፊት ላይ ነው፣ ቪዲዮ በጀርባ ሆኖ እናንተ እሱ ላይ ነው reaction መስራት የምትችሉት ማለት ነው። በእነዚህ ነው ቪዲዮ OBS Studio የምትጠቀሙት። በጣም የሚጠቅማችሁ application ነው። በጣም እንደምትጠቀሙ ተስፋ አደርጋለሁ። እንግዲህ የ OBS አጠቃቀም ይሄን ይመስላል።
ሌላ ጊዜ እንግዲህ ይሄ ጥያቄ ካላችሁ እዚህ YouTube ላይ ወይም ደግሞ ቴሌግራም ቻናል አለ፣ በዛ ልትጠይቁኝ ትችላላችሁ። የዛሬ ቪዲዮአችን ይህን ይመስላል። እንግዲህ ለቻናል አዲስ የሆናችሁ ደግሞ ቻናሌን subscribe ማድረግ እንዳትረሱ። ስላዳመጣችሁኝ አመሰግናለሁ። በቀጣይ ፕሮግራም እስከምንገናኝ bye bye።